ገብርኤል አስመአነ ቃለ፣ ገብርኤል አስመአነ ቃለ፣ ገብርኤል አስመአነ ቃለ፣ ገብርኤል አስመአነ ቃለ፣ ዘኢናዝዝ ቃል፣ ዘኢናዝዝ ቃል፣ ዘኢና ገብርኤል አስመአነ ቃለ።
በእግዚአብሔር ፊት የምቆም ገብርኤል ነኝ ነው። መላእክት በእግዚአብሔር ፊት ለምን ይቆማሉ? የመቆምስ ስልጣናቸው እስከ ምንድን ነው ብለን ስናስብ የመላእክትን ጥንተ ተፈጥሮ እንድናነሳ እንገደዳለን። መላእክት ከሁለት ባህርያት ተፈጠሩ እንላለን። እኛ እንደምናስበው በእጅ እንደሚዳሰስ በዓይን እንደሚታይ አይነት ገጽ ወይም ባህሪ አይደለም። ከንፋስና ከእሳት isa bubbeerraa ibiddarraa Waaqayyo ergamtoota isaa uume jennee amanna nu. Amantaan keenya kana እንዲህ ብለን ነው የምናምነው። ይህ ማለት እንደ እሳት የማይጨበጡ የሚያቃጥሉ ለማለት ተፈልጎ ነው። እንደ ንፋስ የማይጨበጡ፣ የማይታዩ፣ የማይዳሰሱ ለማለት ተፈልጎ ነው። ስለሆነ መላእክት አይበሉም ማለት ነው። መላእክት አይጠጡም ማለት ነው። መላእክት አያገቡም አይጋቡም ማለት ነው። መላእክት እንደኛ ስጋዊ ባህሪ ያላቸው ማለት አይደለም እንደማለት ነው። ምክንያቱም የክብር ባለቤት የድንግል ማርያም ልጅ ኢየሱስ ክርስቶስ በአንድ ወቅት ላይ ሰዎች ጥያቄ ጠየቁት። ጌታ ሆይ፣ እነሆ በአካባቢያችን፣ በመንደራችን፣ በሰፈራችን አንድ ሰው ነበረ። ሚስት አገባ፣ ዘር ሳይተካላት ሞተ። በሕጋችን፣ በባህላችን፣ በስርዓታችን ወንድም የወንድሙን ሚስት ያገባ ነበረና ሰባት ወንድማማቾች ተፈራርቀው ይህችን ሴት አገቧት። ሰባቱም ዘር ሳይተኩላት ሞቱ። እንኪያስ አንተ ዳግም ስትመጣ፣ ዓለም ስታልፍ ከነዚህ ከሰባቱ ወንድማማቾች ለየትኛው ሚስት ትሆናለች ብለው ጠየቁት። እሱም የለም፣ በዛ ሰዓት ሰዎች አያገቡም አይጋቡም ካለ በኋላ እንደ መላእክት ሆነው ይኖራሉ እንጂ። እንደማ ሆነው ይኖራሉ? እንደማ ሆነው ይኖራሉ? እዚሁ ናችሁ አይደል? እዚሁ ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሲሉ ናችሁ እግዚአብሔርን አመስግኑ። ስለዚህ እኔና እናንተ እንደ መላእክት ሆነን እንኖራለን ነው። እንደ መላእክት ሆነን ከኖር፣ መልአኩ ቅዱስ ገብርኤል በእግዚአብሔር ፊት ከቆመ እኔና እናንተም በእግዚአብሔር ፊት እንቆማለን ማለት ነው። ግን የትኛው ስራችን ነው ከፈጣሪ ፊት የሚያቆመን? ይሄ ጥያቄ ነው። እሱን ተወት እናድርገውና እኛ እንደ መላእክት ሆነን ስንኖር መላእክት እንደማይበሉ፣ እንደማይጠጡ፣ እንደማያገቡ፣ እንደማይጋቡ፣ ስጋዊ ፍቃድና ድክመት እንዳሌለባቸው ሁሉ እኛም እንደነሱ ሆነን እንኖራለን ነው። መልአኩ ቅዱስ ገብርኤል ከፈጣሪ ፊት ግን የሚቆመው ለምሕረት ነው። ከሰዎች ልጆች ከኔና እናንተ ልመና፣ ጸሎት፣ ጥያቄ ይዘው ይሄዳሉ። ከእሱ ምሕረት፣ ቸርነት ይዘው ይመጣሉ። ስለዚህ በሰውና በእግዚአብሔር መካከል መላእክት አሉ ማለት ነው። መልአኩ ቅዱስ ገብርኤል ከእግዚአብሔር ፊት የሚቆመው አንድ ለዚህ ነው። በሌላኛው ወገን ልበ አምላክ ቅዱስ ዳዊት በመዝሙር ምዕራፍ 34 ቁጥር 17 ላይ እንደጠቀሰው የእግዚአብሔር መላእክት በሚፈሩት ሰዎች ዙሪያ ይሰፍራል። Ergamtoota Waaqayyoo, namoota Waaqayyo kabajan, namoota Waaqayyo amanan isaan maraniit dhaabbatu. Isa cubburraa, isa dhibee adda addaarraa isaan eegu. ከተለያየ ሕመም፣ ከተለያየ መቅሰፍት ይጠብቋቸዋል ነው። አንድ እግዚአብሔርን በሚፈሩ ሰዎች ዙሪያ፣ በሌላ ወገን መልአኩን በሚያከብሩ ሰዎች ዙሪያ ይሰፍራሉ። እኔና እናንተ በእምነት ስንኖር yommuu amantaan jiraannu, yommuu amantaan deddeebinu, Waaqayyo keenya yoo amannu, ergaa isaa, seera isaa, heera isaa yommuu kabajnu, ergamtoota Waaqayyoo wajjin hin ta'u የእግዚአብሔር መልአክ ከእኛ ጋር ይሆናሉ። የዛሬውን በዓል የምናከብረው ከዚህ የተለየ አይደለም። እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ ነበሩ። ሮም የሚባል ሀገር ልክ እንደኔና እንደናንተ ክርስቲያን የሆኑ፣ እንደኔና እንደናንተ በአምልኮት የጸኑ፣ እንደኔና እናንተ እግዚአብሔር አምላካቸው እነሱ ልጆቹ የሆኑ አንድ እናትና ልጅ ነበሩ። ሕፃኑ 3 ዓመት ነው። የሚገርም ነገር ነው። ይህንን ሳስበው የተለየ ስሜት በውስጤ ይፈጠራል። የ3 ዓመት ሕፃን ከእናቱ ጋር ለዓለም ምሳሌ ክርስቶስን በሕይወታቸው በተግባራቸው የመሰከሩ፣ እስከ ዓለም ፍጻሜ፣ እስከ ሕልፈተ ዓለም፣ እስከ ምጽአተ ክርስቶስ ድረስ ታምራቸው ገድላቸው ሲነገርላቸው የሚኖሩ ሰዎች ምንኛ እድለኞች ናቸው። ሮም ነው ሀገራቸው። ሮም አልተመቸቻቸውም። ሮማውያን ከአምልኮተ እግዚአብሔር ርቀው ፈጣሪያቸውን አሳዝነው ለጣዖት ይሰግዱ ጣዖት ያመልኩ ስለነበረ ከሮማውያን ጋር መኖር አልፈለጉም። እናትየዋ የ3 ዓመት ጨቅላ ሕፃኗን ይዛ ከሮም ተሰደደች። የተሰደደችበት ሀገር ግን የጠበቃት እንደዛው እንደ ሮማውያን ጣዖት የሚያመልኩ ሰዎች ነበሩ፣ መኮንኑን ጨምሮ። Kan biyya bulchu ummannillee kan aangoorra jiraatu sunillee hundumti isaanuu Waaqa hin amanan turaniyyuu. Garuu immoo isaan haadhaaf daa'imni kun Waaqayyo isaan amananii biyya Roomaa keessaa ba'anii biyya biraatitti deeman. እዛ ሲሄዱ የገጠማቸው ነገር ከሮማውያን የበለጠ ነገር ነው። መኮንኑ መጣና፣ አጠር ሳደርግላችሁ፣ መኮንኑ መጥቶ ስሚ አላት ኢየሉጣን፣ የምታመልኩት ማንን ነው ብሎ ሲጠይቃት እኔ ከምትጠይቀኝ ይህንን ሕፃን ጠይቀው አለችው። ሕፃን eenyu amanta jedheet gaafate. Ana gaafachuurraa daa'ima kana gaafadhu jette. Daa'ima kana gaafadhu. ፊቱ እንደ ፀሐይ እያበራ ነበረና ሕፃኑ ማንን ነው የምታመልኩት ብሎ ሲጠይቃቸው እኔና እናቴ የምናመልከው የሰማይ አምላክን ነው አለ። እኔና እናቴ የምናመልከው ሰማይና ምድር የፈጠረ፣ የሚታየውና የማይታየውን ያስገኘ፣ ሁሉ ከእርሱ በእርሱ ለእርሱ የሆነ፣ በሁሉ ዘንድ የተወደደ የተከበረው እግዚአብሔርን ነው የምናመልከው። አንተ ግን የምታመልከው መዋቲ፣ ቀሪ፣ ኃላፊ፣ ከንቱ የሆነውን ጣዖት ነው የምታመልከው። አከታተለበት ሕፃኑ። የጠየቀው መኮንኑ የጠየቀው የምታመልኩት ማንን ነው ሲለው የሚያመልከውን ጭምር ብቻ ሳይሆን እሱም የሚያመልከውን ጭምር ነገረው። ውጤቱንም ነገረው። Isa xumuraa irratti waan taatu kana jedheetitti የዘላለም ሕይወትን አታገኝም፣ የዘላለም ፍርድ ይጠብቅሃል። አንተ ከእግዚአብሔር ተለይተሃልና አንተና ሰራዊት ይጠፋሉ አለ። ይህ ሕፃን ገና 3 ዓመቱ ነው። እውነት ነው፣ እግዚአብሔር ይችላል። Waaqni keenya ni danda'a፣ ይችላል። እግዚአብሔር ሕፃናትን ማናገር ይችላል። ዲዳ ድንጋይን ማናገር ይችላል። ደንቆሮን ያሰማ፣ ዲዳን ያናገረ፣ ሙታንን ያስነሳ፣ ለምጻምን ያነጻ፣ በባህር ላይ የተጓዘ፣ በደረቅ ቤት በዝግ ቤት ውስጥ የገባ፣ በደረቅ ግንባር ላይ ዓይን ያበጀ እርሱ የድንግል ማርያም ልጅ ኢየሱስ ክርስቶስ ሕፃናትን ማናገር ይችላል። ክብር ምስጋና ይግባው። ይችላል፣ ይችላል። ከሕፃናት ከሚጠቡት አንደበት ምስጋናን አዘጋጀ ተብሎ ተጽፏልና አንድም ትንቢቱ ይፈጸም ዘንድ ይህ ሕፃን በ3 ዓመቱ ክርስቶስን ሰበከ። እኔና እናንተ በ30 በ40 ዓመታችን ለመናገር እንሸማቀቃለን። እንሸማቀቅ። እያንዳንዷ ነገር ከጥቅም ጋር ነው የምናያይዛት። ክርስቶስን ለመስበክ፣ ቸርነቱን ለመናገር፣ አምላክነቱን ላላመኑት ነግሮ ለማሳመን የተሰጠንን ኃላፊነት አደራ ለመወጣት ጥቅም እንፈልጋለን። ሕፃኑ ግን ጥቅም አልፈለገም። እሱም ከእሱ በፊት እንደነበሩ ሕፃናት ጥቅማቸው እግዚአብሔር ስለነበረ ከሰው ከሚገኘው ድቃቂ ሳንቲም እላቂ ጨርቅ ይልቅ በእግዚአብሔር መንግሥት እስከ ላልተባለ ጊዜ መኖር ታላቅ ክብር እንደሆነ አምኗልና ይህ ሕፃን ከእሱ በፊት የነበሩ እነ ኤርምያስ፣ ሌሎቹም ነቢያት፣ ቅዱሳን አባቶቻችን በእናታቸው ማኅፀን ሳሉ እነ መጥምቀ መለኮት ቅዱስ ዮሐንስ ክርስቶስን ሰብከዋልና የኢየሉጣ ልጅ እርሱ ሕፃኑ ቂርቆስ ገና በ3 ዓመቱ ለዛ ንጉሥ፣ ለዛ ገዢ፣ ሀገረ ገዢ ነገረው ነገረው።
ተቆጣ፣ ደነገጠ። ሰምቶት የማያውቀው ነገር ነበረና፣ አይቶት የማያውቀው ነገር ነበረና፣ እድለኛ እኮ ቢሆን ኖሮ የእግዚአብሔርን ስራ ነበረ ማድነቅ የነበረበት። ከዚህ ሕፃን አንደበት የወጣው ነገር፣ የወጣው ትምህርት፣ የወጣው ምስክርነት እውነት ነው ብሎ መቀበል ሲገባው ሕፃኑን ይልቅ ከእናቱ ጋር ማንገላታትን የያዘ። ያላደረጓቸው ነገር የለም። ለእግዚአብሔር ቤተሰቦች ቂርቆስና እናቱ ኢየሉጣ ያልደረሰባቸው መከራ የለም። እናንተ የምታውቁት በፈላ ብረት ድስት ውሃ ውስጥ መወርወራቸውን ብቻ ነው። ከዛ በፊት ብዙ መከራ ተቀብለዋል። ይገርማቸው። የሚገርመው ግን ሁለቱም ሕፃኑ እናቱ ኢትፍርሂ እምዬ፣ እናቴ አትፍሪ፣ ገድላችንን ልናጠናቅቅ ልንጨርስ ደርሰናል አላት። እናቱን አበረታት። ወዲያውኑ የእግዚአብሔር መንፈስ ወደ እናቱ ኢየሉጣ መጥቶ ሰማይ ተከፍቶ ሰማዕታት የተቀመጡበትን ዙፋንና የተቀዳጁትን ዘውድ ተመለከተች። እግዚአብሔር ይመስገን። በመከራ ውስጥ እያለች፣ በመከራ ውስጥ እያለች፣ በፈተና በስቃይ ውስጥ እያለች እሷ ስቃዩ ፈተናውን ትታ የእግዚአብሔር ሰማይ ተከፍቶ በእግዚአብሔር ዘንድ ያሉትን እነዛን ሰማዕታት ስትመለከት ጠነከረች። አንተ አለች፣ ati har'a ilma kiyyaa miti, daa'ima kiyyaa miti, abbaa kiyya, አባቴ ነህ እንጂ ልጄ አይደለህም። አባቴ ብላ እናቷ ልጇን የ3 ዓመት ሕፃን ልጇን አባቴ ብላ ጠራች። እግዚአብሔር ይመስገን። አዎ እውነት ነው። እግዚአብሔር የፈቀደላቸው እናቶች ልጆቻቸውን በዚህ ልክ ያከብራሉ። ያልታደሉ ደግሞ ማህተባቸውን ይበጥሳሉ። በልጆቻቸው ምክንያት ከቤተ ክርስቲያን ይለያሉ። ከማህበረ ምዕመናን ወጥተው መኖሪያቸው ካልሆነ መንጋ በረት ይሰበሰባሉ። በልጆቻቸው ምክንያት በሽተኛ የሆኑ፣ በልጆቻቸው ምክንያት ሀብት ንብረታቸውን ያጡ፣ በልጆቻቸው ምክንያት ፈጣሪያቸውን የካዱ፣ ከፈጣሪያቸው የተለዩ ሰዎች ቤት ይቁጠራቸው። እኛ ግን ኦርቶዶክሳውያን፣ እኛ ግን ክርስቲያኖች፣ እኛ ግን የተዋሕዶ ልጆች፣ በእኛ ልጆች ቤተሰቦቻችን እናትና አባቶቻችን ይከብራሉ እንጂ አይዋረዱም። እውነት ሐሰት? እውነት ሐሰት? ቂርቆስ ለእኛ አርአያችን ነው። ቂርቆስ ለዚህ ትውልድ ምሳሌ ነው። የጽናት፣ የብርታት፣ የተጋድሎ፣ የሰማዕትነት፣ የምስክርነት አርአያ ነው። በተራራ ላይ ያለች መብራት እንደማትሰወረው የሕፃኑ ቂርቆስና የእናቱ የኢየሉጣ ተአምር እንዲህ በቀላሉ ሊሸሸግና ሊደበቅ አይችልም። የትኛውም መጋረጃ ይጋርደው፣ የትኛውም ኃይል ይገንባ፣ ለመሸፈን ለመሰወር ይሞክር። እግዚአብሔር ግን በስራው ግሩም ድንቅ ነው። የእናትና የልጁ ተአምራት እስከ ዓለም ፍጻሜ ድረስ ይቀጥላል። ከዚህ በኋላ በስተመጨረሻ በቃ እነዚህ ሰዎች አለ ዓይኔ እያየ በፈላ ውሃ ውስጥ ተቀቅሎ መሞት አለባቸው ብሎ ወሰነና እጅግ ትልቅ የሆነ ብረት ድስት እንበለው በዘመኑ አጠራር ውሃ አስሞላ። እሳቱ ነደደ። እንደ ክረምት ነጎድጓድ ድምፅ አይነት የውሃ ፍላት ድምፅ ተሰማ። ጠራቸው። Kottaa asi jedhaa, kana ilaalaa, filadhaa, isaan lamaan keessaa tokko filadhaa. Kana ani amanu amantu immoo ibidda kana keessatti, bishaan danfe kana keessatti isin darbuu kanaan keessaa isaan lamaan keessaa tokko filadhaa jedheet filannoo kenneef። ምርጫ ሰጣቸው። እኔ የማመልከውን ታመልካላችሁ ወይስ ደግሞ በዚህ በፈላ ውሃ ውስጥ ተቀቅላችሁ ትሞታላችሁ? ምረጡ አላቸው። ሕፃኑ ቂርቆስ ጸለየ ወደ አምላኩ፣ ወደ ፈጣሪው፣ ወደ እግዚአብሔር። ውሃውን የፈላ ውሃውን ወደሚያቀዘቅዘው፣ የነደደ እሳቱን ወደሚያጠፋው፣ ታምር ወደሚሰራው፣ ታሪክ ወደሚቀይረው፣ ስሙ በአሕዛብ ዘንድ፣ በነዛ አላውያን ዘንድ፣ በነዛ ባላመኑት ዘንድ ይታወቅ፣ ይገን፣ ይመሰገን ዘንድ ወደ ፈጣሪው ጸለየ። እኛ ምርጫችን አለ ሕፃኑ እግዚአብሔር ነው። Nuti filannoon keenya Waaqayyo qofa. እሱም ብቻ ነው የምንመርጠው። Filannoo biraan qabnu. Abbaan keenya ibidda boba'e kana keessaa nu baasa. Bishaan dabbee kana keessaa nu baasa. Kanaaf amantuu namannu nu amantaan keenya Waaqa, Waaqayyo tokko, isa wajjin hin jiraannu. Jireenyi keenyallee, duuti keenyallee, adeemsi keenyallee hundumtu Waaqayyo qofa. Filannoo kee hin filannu, yaada kee hin fudhannu, adeemsa kee hin mormina jedhaniitti itti himan. አካሄድን እንቃወማለን፣ አምልኮትን እንነቅፋለን። እኛ አካሄዳችን ከእግዚአብሔር ጋር ነው። ከነደደው ከፈላው ውሃ፣ ከነደደው እሳት እግዚአብሔር ያድነናል አሉ። ከዛ በኋላ ነው እዚሁ ናችሁ። ምን ነው ታዲያ እልልታ ቅድም ቢቻል እኮ ማሸብሸብ ነበረባችሁ። ማሸብሸብ፣ እልል ማለት፣ ማጨብጨብ የእግዚአብሔርን ድንቅ ስራ የእግዚአብሔርን ስራ ማድነቅ እኮ ነው። የተለየ ነገር አይደለም። ይሁንና ግን እናትና ልጅ በዛ በፈላ ውሃ ውስጥ ሲወረወሩ ዛሬ 11 ሰዓት ላይ የተነሳ ሰው አለ? Ganama keessaa sa'a 11 irratti kan ka'e qorra san laaltanii miti? Qorra san akkamitti qorra? የጠዋቱ የ11 ሰዓት እንቅስቃሴ አይታችኋል። እንደዛ የፈላው ውሃ መልአኩ ቅዱስ ገብርኤል መጥቶ ቢያማትብበት ዛሬ ጠዋት እንዳያችሁት 11 ሰዓት አካባቢ እንዳለ ቀዝቃዛ ቀዝቃዛ ውሃ ሆነ። አዎ፣ እንግዲህ ምን ታደርጉታላችሁ? ምን እናድርግ? በስምምነት አንፍቅ፣ አንሰርዝ፣ አንደልዝ፣ አንከልስ፣ አንበርዝ። ምን እናድርግ? እግዚአብሔር ያደርጋል። Waaqni keenya in hojjeta፣ ይሰራል። አምላካችን ይሰራል፣ ያደርጋል፣ ያድናል። አድኖ አሳይቶናል። ይፈውሳል፣ ፈውሶ አሳይቶናል። ይምራል፣ ምሮ አሳይቶናል። እኛ አይደለንም፣ የተጻፈው የተደረገው ነገር ነው። ትውልዱ ሊያምን ሊቀበል የሚገባው ይህንን ነው። ያ ውሃ ቀዘቀዘ። ሕፃኑ ቂርቆስ ከእናቱ ከኢየሉጣ ጋር በአንድነት እግዚአብሔርን አመሰገኑ። አዎ፣ በእነሱ ላይ ድንቅ የሆነ ስራውን አድርጓልና፣ በእነሱ ላይ ተአምራቱን ሰርቷልና፣ ባላመኑት ዘንድ እንዲታመን በማያውቁ ዘንድ እንዲታወቅ ሆኗልና፣ አምላካቸው ሲከብር፣ አምላካችን ሲከብር፣ አምላካችን ሲነግስ፣ አምላካችን ሲመለክ ምን ያህል ነው እኛ ኦርቶዶክሳውያን ደስ የሚለን? ደስ አይለንም እንዴ? ደስ ይለናል። እነዛ እኮ ጣዖት ነበር የሚያመልኩት። ባዕድ አምልኮ ነበራቸው እኮ፣ አያውቁትም ነበር እግዚአብሔር። ንጉሡ ከሚመራው ሕዝብ ከግማሽ በላይ በእናትና ልጅ ብርታትና ጽናት አምነው ተጠምቀው የቤተ ክርስቲያን ልጆች ሆኑ። ይህ በእግዚአብሔር ፊት የሚቆም መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ድንግል ማርያምን እንዳበሰረ፣ ከእግዚአብሔር ዘንድ ተልኮ በብሉይ ኪዳን ሦስቱን ሕፃናት ከነደደ እሳት እንዳዳነ፣ በብሉይ ኪዳን በተለያየ ዘመን በተለያየ ወቅት ከእግዚአብሔር ወዳጆች ጋር አብሮ በጦርነት ተሰልፎ እንዳሸነፈ፣ ድል እንዳደረገ፣ በዘመናችንም በሐዲስ ኪዳን በዛሬው ዕለት ከእግዚአብሔር ተልኮ መጥቶ የእናትና የሕፃኑን ነፍስ ከፈላ ውሃ ከነደደ እሳት ታድጎናል። አምላካችን እግዚአብሔር። አምላካችን እግዚአብሔር በሉ እስኪ። አምላካችን ሆይ እንወድሃለን፣ እናከብረሃለን። ሕፃኑ ቂርቆስን ከእናቱ ኢየሉጣ ጋር ከፈላ ውሃ፣ ከነደደ እሳት፣ ከመከራ፣ ከስቃይ እንዳዳንካቸው፣ ሀገራችን ተጨንቃለች፣ ዓለማችን ተጨንቃለች፣ እኛ ተጨንቀናልና ከጭንቀታችን አንተ አድነን፣ መልአኩን ላክልን፣ ሐዘናችን ወደ ደስታ፣ ልቅሷችንን ወደ ሳቅ ቀይርልን። ስለዚህም ነገር እንወድሃለን። እልል ብላችሁ እግዚአብሔርን አመስግኑ።
የሰማነው በየልቦናችን ያሳድርብን። መልአኩ ቅዱስ ገብርኤል ቅዱሳን እንደታደጋቸው፣ ከመከራ ሥጋ ከመከራ ነፍስ እንዳዳናቸው ከመከራ ሥጋ ከመከራ ነፍስ ያድነን። በዓሉን የሰላም፣ የደስታ፣ የበረከት፣ የረድኤት በዓል ያደርግልን። ከርሞ ሰው ይበለን። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።